ጨለማ መስቀሉ
የኢፌዴሪ የባህልና ቱሪዝም ሚኒስቴር ሚኒስትር ክብርት ዶክተር ሂሩት ካሳና እንዲሁም የኢፌዴሪ የባህልና ቱሪዝም ሚኒስቴር ሚኒስትር ክብርት ሚኒስትር ዴታ ወይዘሮ ቡዜና አልከድር እንዲሁም ልዩ አማካሪያቸው ፈሪያ መሐመድ ስለተገኙልን እባካችሁ በድጋሚ አንድ ጊዜ አመስግኑልን። በየቤታችሁ ሆናችሁ ስርጭታችንን የምትከታተሉና እዚህ 2000 ሀበሻ መስቀልና ባህላዊ አከባበር የተሰኘ ልዩ አውደ ዓመት ፕሮግራማችንን እየታደማችሁ ለምትገኙ በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እንላለን። ጌታችን ኢየሱስ ክርስቶስ የሰው ልጆችን ለማዳን ሲል ተሰቀለ። ቅዱስ መስቀሉም ሕማማትን በመፈወስ ምክንያት በርካታ አሕዛባትን ክርስቲያን እንዲሆኑ አስችሏል። በተአምራቱና ክርስቲያኖች ዘንድ ከፍተኛ ክብር ሲሰጠው ይህን የተመለከቱ አይሁዶችም ቅዱስ መስቀሉን በአንድ ቆሻሻ ማጠራቀሚያ ቦታ እንዲቀበር አደረጉ። የየአካባቢ ነዋሪዎችም በየቀኑ ቆሻሻ የሚጥሉበት ቦታ ላይ ወደ ተራራ ተቀየረ። ምንም እንኳን መስቀሉን ለማውጣት ባይችሉም በኢየሩሳሌም ይኖሩ የነበሩ ክርስቲያኖች ቦታውን ያውቁ ነበር። ከ70 ዓመት ምህረት በኢየሩሳሌም በዚህ የነበሩ ክርስቲያኖች ተሰደዱ። ከተቀበረበትም ቦታ የሚያውቁ ባለመገኘቱ መስቀሉን ከ300 ዓመት በላይ ተዳፍኖ ተቀብሮ ቀረ።
በ326 ዓመተ ምህረት የንጉስ ቆስጠንጢኖስ እናት ንግስት እሌኒም መስቀሉን ለመፈለግ ወደ ኢየሩሳሌም ጉዞ አድርጋለች። እዚያም ደርሳ የሆነውን ሁሉ ብታስቆፍር ብትፈልግ ልታገኘው አልቻለችም። እንዲሁም የሚያውቅ ሰው ካለ ብትጠይቅም ልታገኝ አልቻለችም። በመጨረሻም የመስቀሉ መገኘት የእግዚአብሔር ፍቃድ ነበርና አንድ የታሪክ አዋቂ ሽማግሌ አግኝታ መስቀሉ የተቀበረበትን ቦታ ጠየቀች። እሳቸውም አንቺ በከንቱ አትድከሚ፣ ሰውንም አታድክሚ፣ እንጨት አሰባስበሽ እጣን አፍሽበት፣ በእሳትም አያይዥው። የዛኔም የእጣኑን ጢስ ወደ ላይ ወጥቶ ወደ ታች ሲመለስ አቅጣጫውን አይተሽ አስቆፍሪ፣ በዛ ምልክት መሰረትም ታገኘዋለሽ አሏት። እሷም እርሳቸው ያሉትን በሙሉ አደረገች። ይህ ጊዜ እጣኑ ወደ ላይ ወደ ታች እያለ በሚንቀሳቀስበት ጊዜ መስቀሉ ያረፈበት ወይም የተቀበረበት ቦታ እንደሆነ አመነች።
በዚህም መሰረት ከመስከረም 17 ቀን አስጀምራ እስከ መጋቢት 10 ሌሊት ለ7 ወራት ያህል ጉድጓድ ኮረብታ ቆፍረው ቆሻሻውን ካስወገዱ በኋላ ሶስት መስቀሎች ተገኙ። የጌታ መስቀል ሙት በማስነሳት ተለይቶ ታውቋል። መስቀሉ የተገኘው መጋቢት 10 ቀን 326 ዓመተ ምህረት ነበር። ቅዱስ እሌኒም ይህንን ተአምር በማየት እጅግ ደስ አላት። ሕዝቡም ሁሉ መስቀሉን እየዳሰሱ በመዘመርና ደስታ ሐሴት እያደረጉ አመሹ። ጨለማ በሆነም ጊዜ የኢየሩሳሌም ጳጳሳት ብፁዕ አቡነ መቃሪዎስ ንግስት እሌኒን ሰራዊትና ሕዝብ በሰልፍ አጅበው መብራት እያበሩ መዝሙር እየዘመሩ ቅዱስ መስቀሉ ወደ ቤተ ክርስቲያን ወስደው በአንድ ጸሎት ቤት አኖሩ። በኋላም ንጉስ ቆስጠንጢኖስ የመሰረት ድንጋይ ተቀምጦ ለመስቀሉ መታሰቢያ ቤተ ክርስቲያን ተሰርቶ ተመርቆ ገባ። መስከረም 17 327 ዓ.ም በቤተ ክርስቲያናት ሁሉም ዕለት እየተከበረ ይገኛል። በደማቅ ሁኔታ የመጀመሪያ ደረጃ የሚከበረው መስከረም 17 ሲሆን ምክንያቱም መጋቢት 10 ሁልጊዜ አብይ ጾም ወቅት በመሆኑ እንደሆነ አብያተ ክርስቲያናትና እንዲሁም ሊቃውንት ይናገራሉ።
ይህ ዕለት እንግዲህ ከ300 ዓመታት በላይ ጠፍቶ የነበረውን ቅዱስ መስቀል በንግስት እሌኒ አማካኝነት የምንዘክርበት፣ በዚህም ቀን ደስ የምንሰኝበት ነው። ይህን መነሻ በማድረግ በኢትዮጵያ ቤተ ክርስቲያን ደመራ በመደመር የመስቀል በዓል በታላቅ መንፈሳዊ ስነ ስርዓት ይከበራል። እኛም እንግዲህ ይህንን በማስመልከት በዚህ በ2000 ሀበሻ የባህል ምግብ አዳራሽ ውስጥ የመስቀል በዓልን እያከበርን እንገኛለን።
ለዝግጅታችን ማማርና መሳካት የኃይል ብርታት አጋዥ የሆነው የሁልጊዜ አጋዣችን ቢጂአይ ስንቅ ማልትን ስላቀረበልን ከልብ እናመሰግናለን። ስንቃችንን ይዘን ዝግጅታችንን እንቀጥላለን። ከሚሰጥ ልብ ላይ ከሚያካፍል መዳፍ እርካታና ደስታን በአንድ አወዳጅቶ ማጋራት ብቻ ከሚያውቀው ቢጂአይ ጓዳ በፍቅር የተሰናዳው ስንቅ ማልት ዝግጅታችንን ስንቅ ስለሆነ እናመሰግናለን። በንጹህ ገብስ ከቫቪላን ቪታሚን የበለጸገው በኢትዮጵያ ቡና በጥንቃቄ የተጠመቀው ስንቅ ማልት በዝግጅታችን ድምቀትና ብርታት ስለሆነ በድጋሚ እናመሰግናለን። ስንቅ ስላለን ብዙ መጓዝ እንችላለን ማለት ነው። ዛሬ በዓል አይደለም? ከአልኮል ነፃ የሆነውን የቢጂአይ ምርት የሆነውን ስንቅን እየተጎነጩ ከወዳጆ ከዘመዶ ጋር ሆነው በዓልን በጋራ ያሳልፉ እንላለን። መልካም የመስቀል በዓል እንዲሆንላችሁ እንመኛለን። ወደዚህ ቀጥታ ወረብና እንዲሁ ሃይማኖታዊ አመጣጡን አጠር አድርገው እንዲያቀርቡልን ሁለት አባቶችን እጠራለሁ። እባካችሁ በአክብሮት ትቀበሏቸዋላችሁ። ሊቀ ጉባኤ ታረቀኝ ብርሃኑና እንዲሁ ሊቀ ጠበብት ይረሲ ወረብ እንዲያቀርቡልንና እንዲሁም ሃይማኖታዊ በዓሉን አመጣጡን በተመለከተ እዚህ ደግሞ ህብስት ዳቦ አዘጋጅተናል እንዲባርኩልን ሞቅ ባለ ጭብጨባ ባካችሁ ወደ መድረክ ሸኙልን።
እንደምን ዋላችሁ? እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። በዚህ ደስ በሚል ቀን ቅድም ሲናገር እንደነበረው ከመስቀሉ በሚያንጸባርቀው የድህነት ብርሃን ሁላችንም ተደስተን ይህን በዓል ለማክበር እንድንችል በመጀመሪያ ጊዜ የሞተልንን በቀራንዮ ደሙን ያፈሰሰልን ኢየሱስ ክርስቶስን በሰማያት የምትኖር ብለን እንድንጸልይ ሁላችሁም እባካችሁ አንድ ጊዜ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ለዛሬ፣ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይልና ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተመሰገነ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የማይሰራ ኃጢአት እግዚአብሔር ይፍታ። ሁላችንም አረፍ እንበል። በድጋሚ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። መጪው በዓል ስለታየኝ ነው ወደ ባህረ ጥምቀት የወሰድኳችሁ። እንደምንሻገር ስለማምን ይሆናል። እንግዲህ ሁላችሁም እንደምታውቁት መስቀል ጥልቅ የሕይወት ትርጉም ያለው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ እንዲሞት የአይሁድ ፍላጎት የሆነበት ምክንያት የሮማውያን የመጨረሻው የጭካኔ ቅጣት ወይንም የስቅለት ቅጣት ስለነበረ በእነሱ በሚፈልጉት መንገድ በዚህ የጭካኔ ቅጣት እንዲገደል ፈልገው በመስቀል ላይ እንዲሞት ሻቱ። የጌታችን መሻት፣ የክርስቶስ መሻት፣ የክርስቶስ ፍላጎት ግን በመስቀል ላይ በሚቀበለው መከራ የሰው ልጆች ሁሉ ለማዳን ሲል በመስቀል ላይ ሊሰቀል በቅቷል ማለት ነው። ቅድም ይህን ታሪክ በሰፊው ለምንድን ነው የምናከብረው፣ የምናከብርበት ምክንያት ምንድን ነው የሚለውን እዚህ ሁለቱ ከጨረሱ በኋላ ነው አሁን የበዓሉን ታሪክ ንገረን እያሉ ያሉት። ይሄ ደግሞ ደግሞ መናገር እንደ ገጠር ቅኔ ይሆናል ብዬ አልፌዋለሁ። ግን የመስቀሉ ታሪክ በጣም የሚገርማችሁ አንድ ጊዜ ብቻ ነው። ብዙ ጊዜ ሰዎች ሲተርኩ የምሰማው ሁለት ጊዜያት ያህል ነው። ሁለት ጊዜ ያህል ነው መስቀሉ ተቀብሮ የተገኘው። እንደገና የፋርስ መኳንንት ቀብረውት ነበረ። ህርቃል የተባለው ንጉሥ ዘመቻ ያደረገው ድጋሚ መስቀሉን ለማጥፋት በተደረገው ቁፋሮ ላይ ነው። እንደገና ህርቃል የተባለው ንጉሥ ሄዶ ዘምቶ አስፈልጎ እንደገና መስቀሉን አውጥቶታል። ይሁንና ሁለትም አንድም አንድም ሁለትም ጊዜ ቢቀበርም የክርስቶስ ኃይል ማንም የማይበግረው በመሆኑ በእርሱ ላይ ያለው የመስቀሉ ቅድስና ድል አድርጎ ወጥቷል ማለት ነው። ስለዚህ ዛሬ እኛ መስቀሉን የምናከብርበት ምክንያት በመስቀሉ ላይ ክርስቶስ የሰጠንን ሰላም እያሰብን ነው። ሁላችንም በሰላም ለመኖር ወደምንችልበት ጸጋ እግዚአብሔር አምላካችን ይርዳን ያድርሰን እላለሁኝ።
እጅግ እጅግ አድርገን እናመሰግናለን የሃይማኖት አባቶቻችንን። ወደ ቦታቸው ባካችሁ ተቀበሉልን። ክቡራትና ክቡራን እንግዶቻችን፣ እዚህ 2000 ሀበሻ የባህል ምግብ አዳራሽ ፕሮግራማችንን እየታደማችሁ ለምትገኙና በየቤታችሁ ሆናችሁ በቴሌቪዥን መስኮት በሀገር ውስጥም በውጭም ሆናችሁ ፕሮግራማችንን እየተከታተላችሁ ለምትገኙ በድጋሚ መልካም በዓል እያልን ከዚህ ከመድረክ ላይ የተለያዩ ፕሮግራሞች ሰንቀን ወደ እናንተ እናደርሳለን። ከዚህ በመቀጠል ወደ ቀጥታ ወደ መድረክ የምጋብዘው ፋሲል ሀጎስ የማሲንቆ ጨዋታ ይጫወትልናል። ከዛ በመቀጠል ደግሞ ከእንግዳ ጋር ከመድረክ ላይ ቆይታ ይኖረናል። እንዲሁም ታዋቂ ኮሜዲያኖች ይህን ፕሮግራም ለማድመቅ እዚህ መሀላችን አሉ። የኮሜዲ ስራዎቻቸውን ያቀርባሉ። ከዛም በመቀጠል የተለያዩ የኢትዮጵያን የፋሽን ዲዛይን ጥበቦችን ደግሞ ለማሳየት ዲዛይነሮችና ሞዴሎች ከ backstage ጀርባ አሉ። በጣም በርካታ ፕሮግራሞች ነው የሰነቅነው። ከኛ ጋር ቆይታ አድርጉ። ማምሻውን ደግሞ የደመራም ስነ ስርዓት አለን። በድጋሚ መልካም በዓል እንዲሆንላችሁ እንመኛለን። መልካም ቆይታ።
ኧረ እንደምን አለሽ እናና ዘመዴን አካሌን ያበባ፣ አረ ደሴ ደሴን አረ ቃሎ ቃሉ፣ አረ ደሴ ደሴን አረ ቃሎ ቃሉ፣ እንዲህ ሆኖ ቀረ ቁም ነገሬ ሁሉ፣ እንዲህ ሆኖ ቀረ ቁም ነገሬ ሁሉ፣ ቁም ነገሬ ሁሉ። እንዲህ ተቀምጠን እንዲህ እንዳለን፣ እንዲህ ተቀምጠን እንዲህ እንዳለን ደሞ ለመስቀሉ አምላክ ያድርሰን። እናና ዘመዴን ኧረ ነይ ኧረ። ወይ አዲስ አበባን ወይ አራዳ ወይ፣ ወይ አዲስ አበባ ወይ አራዳ ወይ፣ አገርም እንደ ሰው ይናፍቃሉ፣ አገርም እንደ ሰው ይናፍቃሉ። እርጥቡን ደረቁን ትበላለች ላም፣ እርጥቡን ደረቁን ትበላለች ላም። የሁላችን አገር ኢትዮጵያ ትቅደም። እናና ዘመዴን ኧረ ነይ ኧረ። ተመስገን አምላኬ ብለን እሳን ነበር፣ ተመስገን ፈጣሪ ብለን እሳን ነበር። ለዚህ እንደርሳለን መቼ አስበን ነበር፣ ለዚህ እንደርሳለን መቼ አስበን ነበር።
ክቡራትና ክቡራን ተመልካቾቻችን፣ በየቤታችሁ ሆናችሁ ስርጭታችንን እየተከታተላችሁ የምትገኙና እዚህ 2000 ሀበሻ የባህል ምግብ አዳራሽ ውስጥ ልዩ የመስቀልና የዓለም አቀፍ የቱሪዝምን ቀን በጋራ እያከበርን እንገኛለን። በድጋሚ መልካም በዓል እንላለን። ይህን አብርሃም ግዛው ኢንተርቴይንመንት ከአርትስ ቴሌቪዥን ጋር በመተባበር ወደ እናንተ እያደረሰ የሚገኘው መስቀልና ባህላዊ አከባበር የተሰኘ ልዩ የአውደ ዓመት ዝግጅታችን ነው። በድጋሚ መልካም በዓል እንዲሆንላችሁ እንመኛለን። ደከማችሁ እንዴ? ጭብጨባ ያንሳል። ከዚህ በመቀጠል የኢፌዴሪ የባህልና ቱሪዝም ሚኒስቴር ሚኒስትር ክብርት ዶክተር ሂሩት ካሳ የዕለቱን መልእክት እንዲያስተላልፉልን እባካችሁ ሞቅ ባለ ጭብጨባ ወደ መድረክ እንድትጋብዙልን በአክብሮት ጠይቃለሁ። ሁላችንም ከመቀመጫችን ተነስተን በአክብሮት እንቀበላቸው እስኪ። እንኳን አደረሰው፣ እንኳን ደህና መጡ። እሺ፣ መልእክት እንዲያስተላልፉ በአክብሮት እንጋብዛለን።
እንደምን ዋላችሁ? የተከበራችሁ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ ጥሪ የተደረገላችሁ እንግዶች፣ በመጀመሪያ እንኳን ለ2013 የመስቀል በዓል እንዲሁም የዓለም የቱሪዝም ቀን እንዲሁም ደግሞ የመስቀል በዓል በዩኔስኮ ለመመዝገቡ ለስድስተኛ ዓመት እንኳን አደረሳችሁ፣ እንኳን አብሮ አደረሰን እላለሁ። በዚህ ታላቅ በሆነው የባህል ማዕከል ተገኝቼ መልእክት እንዳስተላልፍ ስለተጋበዝኩኝ የተሰማኝን ደስታ በባህልና ቱሪዝም ሚኒስቴር ስምና በራሴ ስም ምስጋና አቀርባለሁ። እንግዲህ የመስቀል በዓል እንደምታውቁት ሃይማኖታዊም ባህላዊም እሴት ያለው በዓል ነው። በሁለቱም መልኩ ስንመለከተው የበዓሉ እሴት ከኛ አልፎ ለዓለም ሕዝብ የተረፈ በዓል እንደሆነ እናውቃለን። እንግዲህ ይሄ በዓል እሴቱ መቻቻል፣ አብሮ መኖር፣ መተጋገዝ፣ ለተቸገረ ለጨለመበት፣ መንገድ ለጠፋው ብርሃን መሆን የሚል እሴት ነው ያለው። ይሄ እሴት በሃይማኖቱም በባህሉም የሚገለጽ ሲሆን እሴቱን ደግሞ ለኢትዮጵያ ብቻ ሳይሆን የዓለም ሕዝብ እኛንም ይወክለናል፣ ለእኛም ያገለግለናል፣ ለእኛም አብሮ መጓዝ፣ አብሮ መብላት፣ አብሮ መጠጣት፣ የተቸገረን መርዳት፣ መተባበርና ለተቸገረ ብርሃን መሆን ለሰው ልጅ ሁሉ አስፈላጊ እሴት ስለሆነ እኛም ተቀብለነዋል፣ ወስደነዋል በሚል ነው እንግዲህ በዓለም አቀፍ ቅርስነት ተመዝግቦ የዓለም ሀብት የሆነ ቅርስ ነው። ይህንን በዓል ስናከብር እሴቱን መሰረት አድርገን በማክበር እኛም ከኛ በታች ላሉ ዜጎቻችን፣ ወገኖቻችን፣ ደህና ቦታ ላይ ያለን ሰዎች አንድ እንጀራ የምንበላ ሩብ ላጡ ወይንም ኩርማን እንጀራ ላጡ ሰዎች ያለንን አስተባብረን ከኛ በታች ላሉ በመርዳት፣ በማገዝ፣ አይዟችሁ በማለት፣ አለንላችሁ በማለት፣ ብርሃን በመሆን ይህን አስቸጋሪ ጊዜ እንዲሻገሩ ሁላችንም በመተባበር፣ አብሮ በመብላት፣ አብሮ በመረዳዳት ይህን ጊዜ አብረን እንድንሻገርና ሀገራችንንም አብረን እንድናሻግር በዚሁ በመስቀል በዓልና ሃይማኖታዊ እሴት ጥሪዬን አቀርባለሁ ማለት ነው። ሚኒስቴር መስሪያ ቤታችን ከዓለም አቀፍ ድርጅቶች ጋር በመሆን ያዘጋጀውን ከኮሮና ጋር በተያያዘ እንግዳ የምናስተናግድበት መመሪያ ወይም ፕሮቶኮል አውጥቷል። ስለዚህ ይህን ፕሮቶኮል በመጠቀም በትክክል መተግበርና እንግዳን ማስተናገድና ስራችንን በመስራት ትክክለኛውን ስራ መስራት ይገባናል እላለሁ። ይህንን ስንሰራ ፕሮቶኮሉን ጠብቆ፣ መመሪያውን ጠብቆ ለሚሰራ ተቋም ሰርቲፊኬት እውቅና እንሰጣለን። ኮቪድ ሰርቲፊኬት እንሰጣለን። ይህንን ደግሞ መመሪያውን ጠብቆ ለማይሰራ ድርጅት ወይም ተቋም አንደኛ ቅጣት ይሰጠዋል፣ ሁለተኛ ደግሞ የሰው ሕይወት ነውና ተቋሙም ሊዘጋ ይችላል። ስለዚህ በዚሁ አጋጣሚ ማስተላለፍ የምፈልገው የኮሮና ፕሮቶኮልን መሰረት አድርጎ ሁሉም የቱሪዝም ተቋም እንግዶቻቸውን እንዲያስተናግዱ ጥሪ አቀርባለሁ። ይህን በማያደርጉ ተቋማት ግን ተቋሙን እስከ መዝጋት ድረስ እንደምንገደድ በዚሁ መልእክቴን አስተላልፋለሁ። በተረፈ አመቱ የሰላም፣ የፍቅር፣ የአንድነት፣ ሴቶች ህጻናት፣ ወንድ ህጻናት ልጆች የሚከበሩበት፣ ህጻናት የማይደፈሩበት፣ ሴቶች የማይደፈሩበት፣ እንዲሁም ደግሞ ኢትዮጵያ የማትደፈርበትና የከፍታዋ ዘመን እንዲሆን ሁላችሁም ደግሞ የስኬት ዘመን እንዲሆንላችሁ እመኛለሁ። አመሰግናለሁ።
የኢፌዴሪ የባህልና ቱሪዝም ሚኒስቴር ሚኒስትር ክብርት ዶክተር ሂሩት ካሳ እንዲሁም ሚኒስትር ዴኤታ ክብርት ወይዘሮ ቡዜና አልከድር እና ሌሎችም ሚኒስትሮች እባካችሁ በአክብሮት ሸኙልን። እንግዲህ ከተጣበበ ጊዜያቸውን የመጡትና ላስተላለፉልን መልእክትና እንዲሁም ስለተገኙልን እግዚአብሔር ያክብርልን እንላለን።
ጨለማ መስቀሉ መስቀሉ የክርስቶስ መስቀል መስቀሉ።
እንኳን አደረሳችሁ። መልካም በዓል።
Masibe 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 awo ayeto masibe ayolo ito masibe amaramanke masibe asiranke masibe janno masibe masibe janno masibe masibe nyamasobo.
አማማ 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 አማማ።
Galatoomaa.
እዚህ መሀላችን የጋበዝኳት በርካታ ህጻናትን በመደገፍ በማገዝ ረጅም ዓመት የሰራች የሙዳይ በጎ አድራጎት መስራችን ወይዘሮ ሙዳይ ምትኩን ነው። እንኳን ደህና መጣሽ፣ እንኳን አደረሰሽ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
በጣም ቆንጆ ነው፣ ደስ ይላል።
ዛሬ እንግዲህ መስቀል ነውና መስቀል ደግሞ በጣም በክርስትና እምነት ተከታዮች ዘንድ የሚከበር ትልቅ በዓል ነው። በዓል እንደመሆኑ መጠን ወዳጅ ዘመዶች ሰብሰብ ብለን የምንጨዋወትበት፣ የምናወጋበት፣ ዘንድሮ ደግሞ ኮቪዱ ወይም የኮሮና ቫይረሱም ትልቅ ተጽዕኖ ያደረገበት ወቅት ነውና እንደው ሙዳይ በጎ አድራጎት እንዴት አሳለፈው? ስለ ሙዳይም እስቲ አጠር አድርገሽ የተወሰኑ ነገሮችን ግለጭልን።
እሺ፣ ሙዳይ በጎ አድራጎት 21 አመቱ ነው። የሚሰራው በሴቶች፣ በህፃናትና እንዲሁም በአካል ጉዳተኞች ላይ ነው የሚሰራው። ሙሉ ድጋፍ ነው የሚያደርገው። ሙሉ ድጋፍ ስል በምግብ፣ በመጠለያ፣ በትምህርትና እንዲሁም በአልባሳት ድጋፍ ያደርጋል። በአሁኑ ሰዓት በማዕከሉ 650 ልጆችና 450 እናቶች ይገኛሉ። ትንሽ ስለ ኮቪዱ ስለተጠየቅኩኝ ልናገር። ትንሽ ኮቪዱ በጣም ሙዳይን የጎዳው ነው። ምክንያቱም ሙሉ ለሙሉ ልጆቹ ማዕከል ውስጥ ይገኛሉ፣ ጎብኚ የለንም። እንዲሁም እኛ በሽያጭ የተለያዩ የምግብ ግብአቶችን እንሸጥ ነበረ። በኮሮና ምክንያት ስለቀዘቀዘብን ያው ድጋፍ እየጠየቅን ነበር።
ያው ሙዳይ በጎ አድራጎት እንግዲህ እንደሚታወቀው እንደገለሽው ህፃናት ላይ ነው በተለይ የሚሰራው፣ ሴቶችና ህፃናት ላይ ነውና እንዴት ነው መስቀል እንዴት ነው የምታከብሩት? እስኪ።
ብዙ ጊዜ መስቀልን ስናከብር ወደ ከ10 ሰዓት ጀምሮ ዳመራ አብርተን እንዲሁ ተሰባስበን ሁላችንም አንድ ላይ አቅማችን ከፈቀደን በግም አርደን በየአመቱ የምናከብረው ማለት ነው።
የ2013 ላይ ነው የምንገኘው። አዲስ አመት በቅርቡ ነው የተቀበልነውና የ2013 እቅዶቻችሁ ምን ይመስላሉ?
የመጀመሪያው ትልቁ ጸሎታችን ከዓለም ይህንን ኮቪድን ያጥፋልን ብለን ነው የምንለው። ምክንያቱም ብዙ ለማቀድ ስናስብ ኮቪድ ወደ ኋላ ይዘናልና እንግዲህ እግዚአብሔር ያጥፋልን እንላለን። እግዚአብሔር ከፈቀደ በራሳችን ቦታ ላይ እንሆናለን ብለን ትልቁ ምኞታችን ነው። ምክንያቱም ሙዳይ ትልቁ ችግሩ የቤት ኪራይ ስለሆነ ማለት ነው።
ማገዝ ለሚፈልጉ ሊሆኑ ይችላሉ። እንግዲህ ብዙ ጊዜም በተለያየ መልኩ ስትገልጹ እንሰማለን። ከተለያዩ የኪነ ጥበብ ማህበረሰቡ ጋር ትሰራላችሁና እንደው ማገዝ መደገፍ ለሚፈልጉ አካላት የምትዩ ነገር ካለ እድል ልስጥሽ።
ለማንኛውም ለኢትዮጵያዊ ለሆነ ሁሉ እንጋብዛለን። በገንዘብ ብቻ አይደለም ማገዝ የሚቻለው፣ በማንኛውም አቅማችሁ በፈቀደው በሀሳብ፣ በጉልበት፣ በገንዘብ፣ በማንኛውም ነገር ብታግዙን ምናልባት አሁን እጃችን ላይ 1100 ሰዎች ይዘናል። ምናልባትም 10 ሺህም 20 ሺህም ልንረዳ እንችላለንና እባካችሁ አግዙን፣ እርዱን እላለሁ።
የእንኳን አደረሳችሁ መልእክት እንድታስተላልፊ እድሉ ልስጥሽ።
መላው የክርስትና እምነት ተከታዮች እንኳን ለመስቀል በዓል እንኳን አደረሳችሁ እላለሁ።
ወይዘሮ ሙዳይ ምትኩን እጅግ አድርገን እናመሰግናለን። እባካችሁ ወደ ቦታዋ ሞቅ ባለ ጭብጨባ ተቀበሉልን።
በፕሮግራማችን ዘና ፈታ እያላችሁ እንደሆነ ተስፋ እናደርጋለን። በሀገር ውስጥም ሆነ ከሀገር ውጭ ያላችሁ ለመላው የክርስትና እምነት ተከታዮች በድጋሚ እንኳን አደረሳችሁ እንላለን። ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።
ለዝግጅታችን ማማርና መሳካት የኃይል ብርታት አጋዥ የሆነው የሁልጊዜ አጋዣችን ቢጂአይ ስንቅ ማልትን ስላቀረበልን ከልብ እናመሰግናለን። ስንቃችንን ይዘን ዝግጅታችንን እንቀጥላለን። ከሚሰጥ ልብ ላይ ከሚያካፍል መዳፍ እርካታና ደስታን በአንድ አወዳጅቶ ማጋራት ብቻ ከሚያውቀው ቢጂአይ ጓዳ በፍቅር የተሰናዳው ስንቅ ማልት ዝግጅታችንን ስንቅ ስለሆነ እናመሰግናለን። በንጹህ ገብስ ከቫቪላን ቪታሚን የበለጸገው፣ በኢትዮጵያ ቡና በጥንቃቄ የተጠመቀው ስንቅ ማልት በዝግጅታችን ድምቀትና ብርታት ስለሆነ በድጋሚ እናመሰግናለን። ስንቅ ስላለን ብዙ መጓዝ እንችላለን ማለት ነው። ዛሬ በዓል አይደለም? ከአልኮል ነፃ የሆነውን የቢጂአይ ምርት የሆነውን ስንቅን እየተጎነጩ ከወዳጆ ከዘመዶ ጋር ሆነው በዓልን በጋራ ያሳልፉ እንላለን።
ወደ ፖሎ ትሪፕ 6565 ብለው በመደወል በመደበኛ ቴሌ ታሪፍ ወይም ደግሞ የፖሎ ትሪፕ application ን ከ Play Store ላይ በማውረድ ምቹ በሆኑ ተሽከርካሪዎችና አሉ በተባሉ አሽከርካሪዎች ደልቀቅ ብለው ይጓዙ። በተጨማሪም ወደ አዳማ፣ ቢሾፍቱ፣ እንጦጦና አዋሳ ብቻዎትን ወይም ከወዳጆ ጋር ለመሄድ ወይም መልእክት ለመላክ ወደ 6565 ይደውሉ። ያሉበት እንመጣለን።
በፕሮግራሞቻችን ዘና ፈታ እያላችሁ እንደሆነ ተስፋ እናደርጋለን። እዚህ 2000 ሀበሻ የባህል ምግብ አዳራሽ ሆናችሁ ፕሮግራማችንን ከኛ ጋር በዓልን እያሳለፋችሁ በምትገኙና በሀገር ውስጥም ከሀገር ውጭም ደግሞ በቴሌቪዥን መስኮት በአርትስ ቴሌቪዥን ፕሮግራማችንን እየተከታተላችሁ ለምትገኙ ሁሉ በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እንላለን። በፕሮግራሞቻችን እንደተደሰታችሁ ተስፋ እናደርጋለን። ኮሜዲያኖቻችን ደግሞ የኮሜዲ ስራዎቻቸውን ይዘው ይቀርባሉ። አሁንም በድጋሚ ከኛ ጋር ቆይታ አድርጉ። መልካም በዓል እንዲሆንላችሁ እንመኛለን።
የኔ ጸጉርና መንግስቱ ኃይለማርያም ሲሄድ አልተሰናበተኝም። የኔ ጸጉር መላጣ ማለት መላምጣ ነው። አንድ ጓደኛ ያለ ቀን በቀን ማጥቆሪያ ይቀባላቸዋል። ቀን በቀን ማጥቆሪያ እና በቃ ወጣት ነው የሚመስለው። አንድ chick ጠብሶ አባትየው ሞቱ። ቺኩ በአምስተኛ ቀን አሰማም ለቅሶ ልደርስ ወይኔ አባባ ስል እሱ ሸብቶ ቁጭ ብሏል። እንዲህ አባባ አልሞቱም አይደል? እኚሁና እኮ በእኛ ጊዜ ስንወለድ ይውላችሁ እቤት ነው አመጪ ግፊ ልጁ ሙት አንቺ ትረፊ ተብሎ ያው እናት የምትወልደው በ20,000 ብር ሀያት ሆስፒታል ሚስቴ ወልዳ መጣች ነው የምለው፣ ገዝቼ መጣው። በእኛ ጊዜ እኮ ስንታዘል ሽሩሩ ማሞ ሽሩሩ ልጄ ሽሩሩ ስፈጭማ ዝዬ ሶቅጥማ ዝዬ ናውረድ ማሙዬ ተብሎ ነው። ያሁን ልጅ የሚታዘለው እንደ ካንጋሮ ነው። እናቱን ይገመገማል። እናትየው ጠጅ ጠጥታ ነበረ። Deodorant ነበር የሚሸተው። አፏ አልሸተተው። ማምዬ ፈሳሽ እንዴ? የድሮ ልጅ ሲታዘል በአንሶላ ይታዘልና ጋቢ ይደረጋል። ኦክስጅን ከራሱ ነው፣ አይሞትም። ያሁን ልጅ ሲታዘል እሽሩሩ ማሞ ሽሩሩ እስቲው ማሚ ድምፅሽ ይቆራረጣል፣ ተኬ ይወጣል። ኬክ ፍላት ዝፈኛ አላልኩሽም፣ ደም ፍላት ነው የዘፈንሽው። የአሁን የድሮ እናቶች ሲፈትሉ እጭናቸውን ሰብሰብ አድርገው ላጥ ላጥ። ይሄ የለበሳችሁት ያበሻ ቀሚስ እናቶቻችን የፈተሉት ነው። ከዛ ልቃቂቱ አገልግል ውስጥ አገልግል ውስጥ። የአሁን ሴት ላጥ የምታደርገው ፌስቡክ፣ ዋትሳፕ፣ ዋትሳፕ፣ ፌስቡክ፣ ኢንተርኔት፣ ዋትሳፕ፣ ፌስቡክ፣ ኢንተርኔት። የድሮና ኪሮሽ ኪሮሽ ጊዜ እኮ አላት። ጥልፍ ጥልፍ። ያው እናት ማሳሻ አይደለም የምታስሰው፣ ዋይፋይ፣ ኢንተርኔት፣ ዋትሳፕ፣ የሰው ሀገር ሞት እንደዚህ። የድሮ እናት ጉንጉን ትሰራና ግልብጥ ተቀልብጣ እዚህ ጋር ቅቤ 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 ፊቷ አበባ ነው የሚመስለው። የአሁኗ ሜካፕ ጸጉሯ human hair ነው። እንዲህ እንዲህ ትላለች። ምን ነው ስባል የጸጉሯ ባለቤት ውቃቢ ያለባት። የድሮ እናት የራሷ ጸጉር ነው፣ ቀሚሱ የራሷ ነው። እንዴ በእኛ ጊዜ እኮ ስንማር ሀግዝ፣ ሁካይ፣ ሂሳልስ፣ ሀራብ፣ ሂያም፣ ህሳድስ እንዴ ሃሁ ሂ ሃ ሄ ህ ሆ ሰባት ላሟ ራ ሳ ቃ ባ ታ ቻ ና ኛ አካል ጉዳተኛ ፊደሎች ነበሩ እነዚህ። ከዛ ዳዊት እንደግማለን። ማስክ በሁለት ይከፈላል እላቸዋለሁ። ኮምፕሌክሳ ማስክ የሚባል አለ። በሁለት በኩል እስትንፋሽ የሚያወጣ። የ10 ብር ማስክ መከላከያ ነው። ብትበደሪም አፍንጫሽ ድረስ ትስቢዋለሽ፣ ማንም አያውቅሽም። ለማጭበርበር ብትፈልጊ የ10 ብሩን ማስክ ሳብ አድርገሽ እንደዚህ እዚህ ድረስ ሰውየውን መሸወድ ትችያለሽ። ይሄ ኮምፕሌክሳ ማስክ አለ፣ በስተግራ በኩል ትንፋሽ ያወጣል። ሰውየውን ነው ሰውየውን ነው። እኛ ሀገር እንኳን ይቅርታ አድርጉልኝና መጨካከን ከተጀመረ ኮሮና ከገደለው ገጀራ የገደለው በለጠ እኮ። ገጀራ የገደለው መተሳሰብ ቀረ። ከወንድም ወንድሙን እኮ ሱሪ አሁን የጠበበ ሱሪ አንተ አይደለም ወሽመጥ አታስገባለትም። 3 ወር ያለበስከው ልብስ ያንተ አይደለም፣ የቁም ሳጥን ነው አውጥተህ ስጥ። ምነው ፍልፍሉ አለችው ሚስቱ። ምን ነው ስትለው እንደ 100 ብር ባህሪሽን ቀየር ድፍን እኮ ሆንሽ አላት። አመሰግናለሁ። የሚቀጥሉ እመለሳለሁ። መልካም በዓል ይሁንላችሁ። ተቁጥር አያጉለን፣ ኮሮናን ያጥፋልን።
እሺ ክቡራትና ክቡራን ታዳሚዎቻችን፣ በዓሉ እንግዲህ እንዲህ በአማረ መልኩ እንደቀጠለ ነው። አብርሃም ግዛው ኢንተርቴንመንት ከአርትስ ቴሌቪዥን ጋር በመተባበር መስቀልና ባህላዊ አከባበር የተሰኘው ልዩ የመስቀል የአውደ ዓመት ፕሮግራማችን ነው ወደ እናንተ እየቀረበ ያለው። በኢትዮጵያ ውስጥም ሆነ ከኢትዮጵያ ውጭ ያላችሁ የመላው የክርስትና እምነት ተከታዮች እንኳን ለመስቀል በዓል አደረሳችሁ እንላለን።
በድጋሚ መልካም በዓል እንዲሆንላችሁ እየተመኘን መልካም የመስቀል የደመራ ዝግጅታችንም ወደ ኋላ ላይ የሚቀጥል ይሆናል። እዚህ መሀላችን በርካታ እንግዶች ጋብዘናል። ከኢትዮጵያ ሆቴሎች ፕሮፌሽን ፕሬዚዳንት አቶ ልዑል ሰገድ መሰለ እንዲሁም ሌሎች በርካታ ታዳሚዎች የኪነ ጥበብ ባለሙያዎችንም እዚህ መሀላችን ተገኝተዋልና ለእናንተ እንኳን ደህና መጣችሁ እንላለን። በድጋሚ ጥሪያችንን አክብራችሁ ስለመጣችሁ እግዚአብሔር ያክብርልን። ከዚህ በመቀጠል የ2000 ሀበሻ የባህል ባንድ የተለያዩ የብሔር ብሔረሰብ ሙዚቃዎችን ይጫወትልናል። ከዛ በመቀጠል ደግሞ በጣም በርካታ ጥሩ ጥሩ የሆኑ ፕሮግራሞች ሰንቀን ወደ እናንተ እንደርሳለን። ምሳም ደርሷል እያሉን ነው 2000 ሀበሻ። ምሳም እየተጋበዝን ቆይታ እናደርጋለን። በድጋሚ በየቤታችሁ ሆናችሁ ስርጭታችንን እየተከታተላችሁ ለምትገኙና እዚህ 2000 ሀበሻ ከኛ ጋር ፕሮግራማችንን እያሳለፋችሁ ለምትገኙ በሙሉ መልካም የመስቀል በዓል እንዲሆንላችሁ እንመኛለን። መልካም ቆይታ።
Asuko, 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 waan ofiiko, Asuko, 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 Emimmeeko, Asuko, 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 Asuko.
Dafi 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 mee. Ajaa'iba Rabbi. Ajaa'iba ajaa'iba ajaa'iba. Galatoomaa. Thank you.
እየተከታተላችሁ ያላችሁት ልዩ የመስቀል በዓል ከዚህ ከ2000 ሀበሻ የባህል ምግብ አዳራሽ ወደ እናንተ እየደረሰ ያለውን ነው። ፕሮግራሞቻችን ይቀጥላሉ። እናንተም እስከ መጨረሻው አብራችሁን ቆዩ።
በድጋሚ መልካም በዓል እንዲሆንላችሁ እንመኛለን። የዝግጅታችን ማማርና መሳካት የኃይል ብርታት አጋዥ የሆነው የሁልጊዜ አጋዣችን ቢጃይ ስንቅ ማልትስን ስላቀረበልን ከልብ እናመሰግናለን። ስንቃችንን ይዘን ዝግጅታችንን እንቀጥላለን። ከሚሰጥ ልብ ላይ ከሚያካፍል መዳፍ እርካታና ደስታን በአንድ አወዳይቶ ማጋራት ብቻ ከሚያውቀው ቢጃይ ጓዳ በፍቅር የተሰናዳው ስንቅ ማልትስ የዚህ ዝግጅታችን አጋር ስለሆነ እጅግ አድርገን እናመሰግናለን። ፕሮግራማችን አሁንም ይቀጥላል። ከመድረክ በስተጀርባ የተለያዩ ኮሜዲያኖች የኮሜዲ ስራዎቻቸውን ያቀርባሉ። የፋሽን ትርኢቶች አሉን፣ እንዲሁም የማሲንቆ ጨዋታዎች አሉን። በኋላ ላይ ደግሞ ወደ መጨረሻ ላይ ደግሞ ዛሬ ደመራም እናበራለን። መልካም የመስቀል በዓል እንዲሆንላችሁ እንመኛለን። እንግዲህ ፈታ እያልን እየተጫወትን እየተዝናናን አብረን ቆይታ እናደርጋለን። በዓል እንደመሆኑ መጠን አብራችሁን ቆዩ እንላለን። በድጋሚ መልካም በዓል እንዲሆንላችሁ እንመኛለን።
መውደድሽን እያየው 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 መውደድሽን እያየው ከአንቺ ጋር መዋሉ ለሰው አልተመኘው ልብሽን አልኩ እንጂ ለፍቅር ባገኘው አበጀው
Wolaytti lo''o wozanaa ekkidi goossi miiccees. Baana masqqalay gakkees, mankkedre kaa'ees ufayssees. Hindda nuuni kabaana hindda, oy hindda nuuni kabaana hindda. Wolaytti lo''o wozanaa ekkidi goossi miiccees. Baana masqqalay gakkees, mankkedre kaa'ees ufayssees. Hindda nuuni kabaana hindda, hindda nuuni kabaana hindda. Hoykka. Ajo ba tosso mottoy baciray sinttay wottoose. Tayshaw neni tana kabarsa. Ajo ba tosso mottoy baciray sinttay wottoose. Mixikki mikki tayshaw neni tana kabarsa. Hindda nuuni kabaana hindda. Hindda nuuni kabaana hindda. Hoykka. Hindda. Baale godilo, helele baale godilo, baale godilo, helele baale godilo, baale godilo, Wolaytta nayta gelane, baale godilo, puto caanidi efane, baale godilo, soddoso nayta gelane, baale godilo, boora shikiri kamane, baale godilo, helele baale godilo, baale godilo, helele baale godilo, baale godilo, helele baale godilo, baale godilo, helele baale godilo. Baali helel, helele baali helele, baali helel, helele baali helele, baali helel, helele bazo badulle, bazo badulle, badulle dentiday baana, dentiday baana, baana baana faranjay baana faranjay, faranjay kukkule bootay, kukkule bootay, bootay naaway gidenne, naaway gidenne, gidenne naaway gidenne, naaway gidenne, helele baali helele, baali helel, helele baali helele, baali helel, helele baali helele, baali helel, helele baali helele, baali helel. Ane oykka Wolaytti wogo sheesha gono konferensiya. Hey! Gamona bochai, gamona bochais, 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 gamona bochais. Waatosha, lawaatosha, lawaatosha. Oykka, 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 hey, oykka. Wolaytti wogo sheesha. Sirra, sirra, sirga, sirga. Oykkaga waatane. Oykka, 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 oykka. Ha! Oykkaga, oykkaga, oykka. Hey! Oykkaga. Ane kushay bay hagito. Ta ishaw, ta ishaw, laa worqqee ane bees.
Gamona, hey. Morale, ha. Gamona. Hey, hey. Hey.
መስቀልና ባህላዊ አከባበር የተሰኘ ፕሮግራማችን አሁንም ይቀጥላል። ከኛ ጋር ቆይታ አድርጉ። በፕሮግራሞቻችን ዘና ፈታ እያላችሁ እንደሆነ ተስፋ እናደርጋለን። ከእንግዶች ጋር የምናደርገውን ቆይታ ደግሞ እንቀጥላለን። ከእንግዶቻችን ጋር ጥሩ ጊዜ ይኖረናል። የተለያዩ ዝግጅቶች ከዚህ ከመድረክ ላይ ሰንቀን ወደ እናንተ እንደርሳለን። እንዲሁም የደመራ ስነ ስርዓትም አለን። ከኛ ጋር ብቻ ቆዩ፣ ዘና ፈታ በሉ። መልካም የመስቀል በዓል እንዲሆንላችሁ በድጋሚ እንመኛለን።
ወደ ፖሎ ትሪፕ 6565 ብለው በመደወል በመደበኛ ቴሌ ታሪፍ ወይም ደግሞ የፖሎ ትሪፕ application ን ከ Play Store ላይ በማውረድ ምቹ በሆኑ ተሽከርካሪዎችና አሉ በተባሉ አሽከርካሪዎች ደልቀቅ ብለው ይጓዙ። በተጨማሪም ወደ አዳማ፣ ቢሾፍቱ፣ እንጦጦና አዋሳ ብቻዎትን ወይም ከወዳጆ ጋር ለመሄድ ወይም መልእክት ለመላክ ወደ 6565 ይደውሉ። ያሉበት እንመጣለን።
በድጋሚ መልካም በዓል እንዲሆንላችሁ እንመኛለን። የዝግጅታችን ማማርና መሳካት የኃይል ብርታት አጋዥ የሆነው የሁልጊዜ አጋዣችን ቢጂአይ ስንቅ ማልትስን ስላቀረበልን ከልብ እናመሰግናለን። ስንቃችንን ይዘን ዝግጅታችንን እንቀጥላለን። ከሚሰጥ ልብ ላይ ከሚያካፍል መዳፍ እርካታና ደስታን በአንድ አወዳይቶ ማጋራት ብቻ ከሚያውቀው ቢጂአይ ጓዳ በፍቅር የተሰናዳው ስንቅ ማልትስ የዚህ ዝግጅታችን አጋር ስለሆነ እጅግ አድርገን እናመሰግናለን። እንግዲህ ፈታ እያልን እየተጫወትን እየተዝናናን አብረን ቆይታ እናደርጋለን። በዓል እንደመሆኑ መጠን አብራችሁን ቆዩ እንላለን። በድጋሚ መልካም በዓል እንዲሆንላችሁ እንመኛለን።
ሰላም ነው። አመሰግናለሁ። እንግዲህ እንደ ብርቄ ብዙ ያው በንግግር ብዙም ችሎታዬ አነስ ያለ ነው። በምስጋና በዜማ ብጀምር ደስ ይለኛል ፈቃዳችሁ ከሆነልኝ። ያው የስነ ጽሁፍ ተማሪም ስለነበርኩኝ ጫር ጫር አድርጌ ያው አብርሽ ሲደውልልኝ በድንገት ይመጥናል ብዬ የማስበውን ነገር ይዤ መጥቻለሁ። እናመስግን እስኪ፣ ያው አባቶቻችን ፊት ባይመጥንም እስኪ። ፍቅር ሰላም ይንገስ፣ ክፋት ተንኮል ይጥፋ፣ ጥላቻ ይመንምን፣ አንድነት ይፋፋ። በእናት ሀገራችን በምድራችን ሁሉ ብስራት ይዞ ይምጣ ብርሃነ መስቀሉ ናምን ነው። የሰው ልጅ ክቡር ነው ሲፈጥረው አምላክ፣ ሰው ሰውን አይግደል ሰውን በመላክ። በዓለም ላይ ስንኖር በሕይወት ዘመናችን ሰብአዊነት ይሁን አብይ ፍኖታችን። ናምን ነው። እናመሰግናለን። እንኳን አደረሰን፣ እንኳን አደረሰን። እንግዲህ ግጥሞችም አሉ። ከግጥሞቹ በፊት ግን ምንድነው እኛ ብዙ ጊዜ አንግባባም፣ እየተግባባን አይደለምና ይሄኛው ደግሞ ከጨዋነታችን ከኢትዮጵያዊነት ጨዋነት ትንሽ ያፈነገጠ ነገር ነውና ዘፋኞቻችን ራሱ የኛ ሙዚቀኞቻችን አንዱን ብለው ወደ አንዱ ሲሄዱ ደግሞ እንደገና በሀሳባቸው ጽናት የላቸውም። ለምሳሌ ልንገራችሁ። ሐመልማል አባተ ልኑር ካንተ ጋር ልኑር ትሁን ዓለም ሙሉ ትሁን ላስብበት እንዳትለኝ አሁን እሺ ፍቀድ ያንተ ልሁን ትልና በሌላው ቀን ደግሞ
ፍታኝ በቃ ፍታኝ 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 በቃ ፍታኝ አታንገላታኝ።
በአቋማችን እኛም ህዝቦችም ውስጥ እንደዚህ ነው ያለው። ጋሽ ጥላሁን ገሰሰም እንደዚሁ ዛሬ ልደቱ ነው። ያው እናንሳው እስኪ። እሱም ምግብማ ሞልቷል አምላክ መች ነሳን፣ የፍቅር ረሃብ ነው እንዲህ ያከስ ይልና ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ ባይኔ አያችሁ፣ የተጋጩ ሀሳቦች ናቸው። ኤፍሬም ታምሩም እንደዚሁ በፍቅርሽ መያዜን ባንቺ መቸገሬን፣ በፍቅርሽ መያዜን ባንቺ መቸገሬን እንዳልተመካብሽ ብሎ እንደገና ደግሞ ዞር ይልና እስኪ አይ ልትሞክር ነው መሰለው እስቲ እሱም ደግሞ ምን ይላል መሰላችሁ? ተሟጧል ተራግፏል የሆዴ መውደዱ ከበቃሽ በቅቶኛል ያውልሽ መንገዱ። አያችሁ፣ ፀሐይም እንደዚሁ ጊዜው ርዝም እንጂ ማየት አይሻለው፣ ጊዜው ይርዘም እንጂ ማየት አይሻለው፣ ሞት ካለየኝ በቀር በሕይወት ያለው ይልና በጣም ይናፍቃትና እንደገና ምን ይላታል? ተበድዬስ ማሪኝ አልልም የቀረው ይቅር እንጂ እንኳን ልልክ አማላጅ እግሬ አይረግጥም ያንቺን ደጅ። ስለዚህ ሁላችንም እባካችሁ ውሳኔያችን አንድነታችንን የሚወላውል ጽናት የጎደለው ነገር ባይሆን ደስ ይለኛል ለማለት ይሄን ለማስተላለፍ ያህል ነው። አመሰግናለሁ። እንዲሁም ቃላዊ ግጥሞቻችን የሚባሉ አሉ። ቃላዊ ግጥሞች በተለይ የስነ ጽሁፍ ተማሪዎች በብዛት ያውቋቸዋል። ቃላዊ ግጥሞች አንድነታችንን ብዙ ጊዜ ተስፋ የምንቆርጥባቸው በሰው ግንኙነት ላይ ማለት ነው። ቃላዊ ግጥሞች ናቸው። ያመኝ የነበረው አያመኝም ቀረ፣ ያመኝ የነበረው አያመኝም ተውኩት፣ ያስታማሚ ነገር ሲቸግር አየሁት። ልጅ የለኝም ብላ ታዝናለች መሃን፣ የተወለደው ልጅ እንስሳ ሲሆን። የኔ አባት ጌታ ነው፣ የኔ አባት ድሃ ነው፣ የኔ አባት ጌታ ነው ይላል የሰው ሞኝ፣ ድሃውም ጌታ ነው እንጀራ ሲያገኝ። አዎ መርዝህን ወሰድኩት ሰጥቼህ ሌላ መርዝ፣ ኃጢአት ሰራሁ ብለህ ለቄስ አትናዘዝ። ያለንበት ጉዳይ ስለሆነ ነው የተናገርኩት። ይቅርታ አባቶቼ ካስቀየምኩ።
ለዘመኑ የኢንፎርሜሽን ቴክኖሎጂ እውቀቶ ጥራት፣ አስተማማኝነትና professionalism Targeted ቴክኖሎጂ አለሉ። እናስተምሮና ከዘመኑ ጋር እናራምዶ።
በነገራችን ላይ እያወቅንም አንዳንዴ እያወቅንም ውስጣችንን የምንደፍነው ብዙ ሰዎች አለን። ክፋት እንደሆነ እያወቅነው ወይም ደግሞ አንድ ጋዜጠኛ ወደ አንድ አርብቶ አደር ቤት ሄደና ሰሞኑን social media ላይ ያየሁት ነውና ወደ አንድ አርብቶ አደር ቤት ሄደና ስለ ከብቶቹ ሁኔታ እየጠየቀው ነው። እንዴት ነው ላሞች በጣም ደስ ይላሉ፣ ያማምራሉ። አዎ እንዴ አበላችኋለሁ። አሁን እስኪ እነዚህ በቀን ስንት ሊትር ይታለባሉ? የትኛዋን ነው? ጥቁሯን ነው ነጯን?
እሺ ነጯ ስንት ትታለባለች? ሁለት ገንቦ። ጥቁሯስ? ሁለት ገንቦ። እንዴ ግራ ገባው ጋዜጠኛው። ለምን ጥቁሯ ነው ነጯ ነው ብሎ አማረጠው። እሺ ምንድን ነው የምታበላቸው እነዚህን ላሞች ወተት በደንብ እንዲያፈልቁ ሲላቸው፣ የትኛዋን ጥቁሯን ነው ነጯን? እሺ ነጯን ምንድን ነው የምታበላት? ያው ሳር ነው። ጥቁሯንስ? ሳር ነው። ጋዜጠኛው ግራ ገባውና ምንድን ነው ጥቁሯን ነው ነጯን ነው የምትል? ተመሳሳይ ጥያቄ እኮ ነው የጠየቅኩህና ለምን ተመሳሳይ መልስ አትመልስልኝም ሲለው፣ አይ ነጯ የኔ ስለሆነች እኮ ነው አለ። አሀ ጥቁሯስ የሰው ናት እንዴ? አይ የኔ ናት። አያችሁት ልባችንን። ስለዚህ ሁላችንም ልባችንን ብንመልሰው ነው የሚሻለው። እኔ አላቅም ብቻ በዚህ በአውደ ዓመትም እንደዚሁ በአውደ ዓመት ጊዜ ብዙ ነገር እንመኛለን። በተለይ በአዲስ ዓመት ምኞታችን አለ። መጠጥ እንተዋለን የሚል አለ። ሲጋራ ማጨስ እተዋለሁ የሚል አለ። ጫት መቃም እተዋለሁ የሚል አለ። ይሄ ዋናው ነገር አይደለም፣ ልባችን ነው መቀየር ያለበት ብዬ ነው ማስበው እኔ። እንደውም አንዷ
አንተ ግን በቃ መጠጥ ተው አላልኩም፣ አሁንም ትጠጣለህ አይደለ?
እንዴ አንቺ chapstick መቀባት ሜካፕ መጠቀም ተይ አላልኩሽም እንዴ?
አይ እኔ እኮ አምሬ እንድታይ ነው አይደል እንዴ ምቀባው።
እኔም ስጠጣ ነው አንቺ አምረሽ የምትታይ።
እንዲህ አይነት ሰዎች መቀየር አለበት። አንድ ግጥም ልጋብዛችሁ እስኪ። አሁን ነው እዚህ ጋር ቁጭ ብዬ ሞካከርኳት፣ ምክንያቱም ሰው መሆን ስላለብን ነው ሁላችንም። አዲስ ዘመን ሲመጣ በአዲስ መልክ ልባችንን ማጥራት ስላለብን ማለት ነው። ዛሬም ሰው ይመታል፣ ዛሬም ሰው ይሞታል፣ ዛሬም ግፍ ይሰራል፣ ዛሬም ሕዝብ ይፈራል፣ ዛሬም ክፋት ገኗል፣ ዛሬም ግጭት ሰፍኗል። ሰው ማረጉን አጣ፣ ፈጣሪም ተቆጣ፣ ገራገር ሰው ያልነው አመል እያወጣ፣ ለውጥ አይታሰብም ሺህ ንጉሥ ቢመጣ። ምነው ልቦናችን በእጅጉ ታወረ፣ የጨዋነት ታሪክ ተረት ሆኖ ቀረ። እባካችሁ ወገን ዓለም ታዘበችን፣ ያ የምንኮራበት ይመለስ ክብራችን፣ ልባችን ይለወጥ ልክ እንደ ብራችን። አመሰግናለሁ። እንግዲህ ያው ወሬ አላበዛም ብያችኋለሁ። በብዙ ጊዜ ዜማ ነው የሚቀናኝ። ዛሬ የጥላሁን ገሰሰ ልደት ነው። ጥላሁን ገሰሰ የኪነ ጥበብ ንጉሳችን ነበረ፣ በተለይ በሙዚቃው እና ጥላሁን ገሰሰ ተቦርነህ እንደሚለው በጣም በጣም ትልቅ የሙዚቃ ንጉስ ነው እና ጥላሁን ገሰሰ በስሙ ሁሉ ዘፍኗል። ጥ በጥ የሚጀምር ዘፈን፣ ላ በላ የሚጀምር ዘፈን፣ ሁ በሁ የሚጀምር ዘፈን፣ ን በን የሚጀምር ዘፈን እንዳለ ታውቃላችሁ። ለምሳሌ ጥ ጥሩ መቼ ጠፋ ከቅመም ድንብላል ታውቁታላችሁ አይደል? ላ ላንቺ ብዬ ሁሉን ትቼ፣ ሁ ሁሉንም ነገር ለይቼ አይቼዋለሁ አይቼዋለሁ፣ ሁሉንም ነገር ለይቼ አይቼዋለሁ። ን ንትርክ ንዝንዝ፣ ገ ገንዘብ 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 ያለው ያውጣ፣ ሰ ሰላምታዬ ይድረስ ናፍቆቴን ያስረዳ፣ በትዝታ ጭነት ስንት እንደምጎዳ፣ ሰ ሰላም ላንቺ አለኝታዬ እንደምን አለሽ አበባዬ። አመሰግናለሁ። መልካም በዓል። Thank you.
አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ይሁን አማን ቸር ያሰማን።
ማር ነው ቅቤ ወይስ ለውዙ ለሚያበራው ፊትሽ ወዙ? እንደ ሰሊጥ ሸንኮራቸው ይጣፍጣል መውደዳቸው።
ቀንዬ ወይዘሬ ሸጋለመይ ቀናለም ቀንዬ ቀኒ ቀናለ ቀንዬ ቀኒ ቀናለ ቀንዬ ካልተቀጠቀጠ ቀንዬ አይበላም ቋንጣ ቀንዬ የወርሽሞች ሀገር ቀንዬ ላስታነሰ ቆጣ ቀንዬ ሰቀና ኮታረ ቀንዬ መሄዴን አልተው ቀንዬ።
ሀበሻ የባህል ባንድ የተለያዩ የብሔር ብሔረሰቦችን ተጫውተውልናል። እንዲህ እንዴት እንደሚያምርብን ስንፋቀር ስንዋደድ 2012 በጣም አስቸጋሪ ጊዜያትን ያሳለፍነው። ኮቪዱ አለ፣ ትርምሱ፣ ረብሻው፣ ያንን ሁሉ ነገር አሳልፈን 2013 ላይ ደግሞ ተስፋን እናደርጋለን የተሻለ ነገር እንደሚከሰት። እዚህ መሀላችን በርካታ አርቲስቶች አሉ፣ እንግዶችም አሉ። ሁሉንም ባናግር ሁሉም የሆነ አንዳንድ ነገር ቢለኝ ደስ ይለኝ ነበር፣ ግን የጊዜ ነገር ነው። በጣም የምንወዳቸው የምናከብራቸው በቴሌቪዥን ድራማዎችና ፊልሞች የምናውቃቸው አርቲስት ፍቅርተ ጌታሁንና እንዲሁም ወለላ አሰፋ መሀላችን አሉ። እስኪ አንድ ጊዜ ሞራላችሁ። እዚህም ፊት ለፊቴ ደግሞ እንዲሁ እነሱን ማስተዋወቅ ስለማያስፈልግ ነው፣ መቅደስ ጸጋዬና አስቴር በዳኔ ያሉ ሁለገብ የኪነ ጥበብ ባለሙያዎች ናቸው። ሰዓት አይበቃም ብዘረዝር። ከአዲስ አበባ የባህልና ቱሪዝም መምህር መክብብም አሉ። ቅርስ ጥበቃ ኃላፊ ናቸው። እሳቸውንም እባካችሁ አመስግኑልኝ። የኢትዮጵያ ሆቴሎች ፕሮፌሽን ፕሬዚዳንትም እዚህ መሀላችን አሉ። እንዲሁም የቱሊፒን CEO ዋና ስራ አስኪያጅ አቶ ልዑል ሰገድ መሰለ፣ እንደው እሳቸው አጠር ያለ ነገር ይናገሩና መቅዲ ጋር ቆይታ ይኖረኛል። ወደዚህ ልጋብዛቸውና እዚሁ ባሉበት አጠር ያለች ስለ ቱሪዝም ሀሳብ እንዲሰጡ ይፈልጋለሁ። እባካችሁ ሸኙልኝ በአክብሮት።
እሺ፣ የሀገራችን የሆስፒታል ቱሪዝም አምባሳደር የሆናችሁት ውድ ኢትዮጵያኖች እንኳን ለዚህ ለአዲስ ዓመት በዓል አደረሳችሁ። እንኳን ለብርሃነ መስቀል አደረሳችሁ። እኛ እንግዲህ መስቀል በዓል ሲመጣ የሀገራችን ቱሪዝም የሚነሳበት፣ ነጋሪት የሚጎሰምበት ነው። ስለዚህ ከዚህ በኋላ ቱሪዝም ይነሳ ብለን እናስባለን። የሀገራችን ቱሪዝም ይነሳል። እንግዲህ አሁን አዲስ አበባችን ለየት የሚያደርጋት በከተማ ቱሪዝም ኢትዮጵያ አትታወቅም። አሁን ግን ይኸው እንዲህ ግርግር ባለበት ሁኔታ ስራዎች እየተሰሩ ነው ያሉት። የአንድነት ፓርክ፣ የእንጦጦ ፓርክ፣ የሸገር ፓርክ እነዚህ መጠቃለላቸው በፊት የሚመጣው ቱሪስት ወይም ባለ አፍሪካን ቱሪስት ስብሰባ የሚመጡ ሰዎች 3 ቀን ነበር የሚያሳልፉት ሀገራችን ውስጥ አዲስ አበባ። አሁን ግን ወደ 7 ቀን ይሆናል ማለት ነው። ይህ ሲሆን ሆቴሎች ገቢ ያገኛሉ። እንደዚህ አይነት ደግሞ አምባሳደር የሆኑት እንደነ 2000 አበሻ ደግሞ ብዙ income ኦችን ያገኛሉ ማለት ነው።
ባህላችን እናስታውቃለን። አገራችን በቱሪዝም ታድጋለች ማለት ነው። ከዚህ ቀጥሎ ደግሞ እንደገና አሁን ደግሞ በየክፍለ ሀገሩ ማናቃቸው፣ እኔም ራሴ አላቃቸውም፣ እነ ወንጪ፣ ጎረጎራ፣ እነሱ ደግሞ ሲነሱ በቃ ሀገራችን ኢትዮጵያ በቱሪዝም መጥቃት ትሄዳለች። ስለዚህ ምንድን ቀጣዩ bright ነው የሚታየው፣ የሀገራችን ቱሪዝም የሚነሳበት ነው። እያንዳንዳችን ኢትዮጵያኖች ማድረግ የሚገባ ምንድን ነው? የሀገራችን ቱሪዝም በተለይ ከአሁን በኋላ በፌስቡክ በተለያዩ ነገሮች ላይ እነዚህ እንትኖች ይወጣሉ። ሁላችንም share እናድርጋቸው። Share ስናደርግ የሀገራችን ቱሪዝም እያሳደግን ነው ማለት ነው። Income እያገኘን ማለት ነው። ስለዚህ ይህን እንድታደርጉ እኔ ጥሪዬን አስተላልፋለሁ። መጪው ዘመን የሰላም ነው፣ የደስታ ነው። እኛ የምናውጀው ሰላምን ነው እኛ የምናውጀው። በዚህ አጋጣሚ በዚህ ጊዜ ሁል ጊዜ አመቱን እየጠበቀ ቱሪዝም መምጣቱ የሚያሳውቀን፣ መስቀል በዓል መምጣቱ የሚያሳውቀን ብቸኛው entertainment አብርሃም ግዛውን ላደንቅና ላመሰግን እወዳለሁ። አመስግኑልኝ። አብርሃም ግዛው በዚህ ብቻ አይደለም የሚታወቀው፣ ችግረኞችን በመርዳት፣ በማስተባበር፣ የሚዲያ ሰዎችን በማስተባበር የሚታወቅ ለችግረኞች ደራሽ የሆነ ሰው ነው። እንዲህ አይነት ሰው ሊበረታታ ይገባል። ያን ሰው አላጨብጭቡለት። በተረፈ እንግዲህ መጪው ዘመን ይህ ዘመን የሰላም፣ የደስታ፣ የፍቅር፣ የአንድነት፣ የመተሳሰብ፣ ከመካከላችን ጥላቻ ተነቅሎ አገራችን ኢትዮጵያን እቅፍ አድርገን ይዘን የምንሄድበት ዘመን ያድርግልን። አመሰግናለሁ።
ከዚህ በመቀጠል ደግሞ በተለያዩ ፊልሞችና ድራማዎች የምናውቃት አርቲስት መቅደስ ጸጋዬ ጋር ቆይታ ይኖረኛል። እባካችሁ መቅደስ ጸጋዬን ወደዚህ ሞቅ ባለ ሸኙልኝ ጭብጨባ። እንኳን ደህና መጣሽ፣ እንኳን አደረሰሽ።
እንኳን አብሮ አደረሰን። ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ።
መቅዲ፣ እንግዲህ ብዙዎች በፊልምና በድራማዎች ያውቁሻል። እኔ ስለዛ አልመለስም። 2012 ላይ እንግዲህ በተለይ ኮቪድ ከመጣ በኋላ ዝም አልልም የሚለው ፕሮጀክት hashtag በጣም በሰፊው እንቅስቃሴ ስታደርጊ ነበረ ከተለያዩ ወዳጆች ወይም ከኪነ ጥበብ ማህበረሰቡና ከተለያዩ የህብረተሰብ ክፍሎች ጋር። እስቲ ስለሱ የተወሰነ ነገር በይን። እንደሚታወቀው በተለይ ኮቪድ ከመጣ በኋላ በሴቶች ላይ በርካታ ጥቃቶች እንሰማለን። ያንንም ነገር ለመቃወም የኪነ ጥበብ ማህበረሰቡም ደግሞ ካለው ተቀባይነት አንጻር ወደፊት ወጥታችሁ ይህንን ትግል ስትንቀሳቀሱ ነበር። እንዴት ነበር የነበረው ሂደት? 2012ስ ለኪነ ጥበቡ እንዴት እንዳለፈ እስቲ የተወሰነ ነገር አጫውችን።
2012 ያው ብዙ ነገሮች ያለፉበት አመት ነው። አንዳንዴ ቆም ብለህ ስታስበው ችግሩ ብቻ ይታይሃል፣ ግን ብዙም ደግሞ positive ነገሮችም ነበሩትና ሁለቱንም አስተናግደን ያሳለፍነው አመት ነው። በተለይ በኮቪድ የተነሳ ኪነ ጥበቡ በጣም ተዳክሟል። እኛ ራሱ ግማሽ ጨረቃን አቋርጠናል። Almost ወደ 7 ወር አካባቢ ሊሆን ነው። ችግሮች አሉ፣ ግን ያው እናልፈዋለን። ብዙም ችግር ላይ ማውራት ስለማልወድ ነው በባህሬ። የ hashtag ዝም አልልም እንቅስቃሴ ያው በኮቪድ ምክንያት በተደፈሩ ህጻናቶች ሪፖርት የወጣ ጊዜ ነው ዝም አልልም ብለን ወጣን። ሁላችንም የቻልነውን ያህል ጮህን፣ ድምፅ አሰማን፣ awareness ን create አደረግን። በዚህ ጉዳይ ላይ ደግሞ ይሰሩ የነበሩ ድርጅቶችም ነበሩ። ያን ያህል ድምፅ አግኝተው ያልነበሩ ድርጅቶች ነበሩ። ለነዛም ድርጅቶች ድምፅ እንዲያገኙ ምክንያት ሆንን። እግዚአብሔር ይመስገን ቆንጆ በሆነ ሁኔታ ስኬታማ ጉዞ አካሂደናል። ህዝቡም በደንብ የዚህ ችግር መኖሩን ተረድቷል። ልጆቹን እየጠበቀ ነው። ማህበረሰቡ እርስ በርስ በዚህ ጉዳይ ላይ እየተወያየ ነው እና የኛ ትልቁ ሁለት አጀንዳ ይዘን የተነሳ ነው። አንደኛው awareness ን create ማድረግ ነው፣ ሰውን ማሳወቅ እንዲህ አይነት ችግር አለብን፣ ስለዚህ ይሄንን ችግራችንን እንደ ህብረተሰብ አንድ ላይ መፍታት አለብን የሚለውን ነው እንዲያውቅ ነው። ድምጻቸው ለታፈኑ ሰዎች ድምጽ መሆን ነው። ያው እዚህ ጋር እነ ማሚ ያሉ፣ ፍቅርተ ጌታሁን፣ ወለላ አሰፋ፣ በጣም ብዙ ነው። እዛ ጋር እነ ጆኒ ያሉ፣ የዮሐንስ መንግስተአብ እና በጣም ብዙ አርቲስቶች ናቸው። እንግዲህ አንድ ላይ ሆነን ድምጽ ያሰማ ነው። ነን አርቲስቶችም ያልሆኑ ሰዎችም ከተለያዩ ቦታ ከመንግስት መስሪያ ቤት ከተለያየ ሙያ ላይ ያሉ ሰዎች ሁሉ ተሰባስበን ነው አንድ ላይ የጮህነውና በዛ በጣም ደስተኞች ነን። ትልቅ ስኬት አምጥተናል። ህዝቡን አስተምረናል፣ አነቃቅተናል። ህጉ ላይ ደግሞ ለውጥ እንዲመጣ still አሁንም እየሰራን ነው።
ትንሽ ከሚዲያው ላይ አሁን ገለል ብለናል። ምክንያቱም የመጀመሪያውን phase ኣችንን ጨርሰናል። በደንብ ማሳወቅ ነው፣ ማነጋገር ነው። በጓዳ ደግሞ የምንረዳቸውን ሰዎች በጣም ብዙ ሰዎች እየረዳን ያለ ነው። ወደፊት የምናሳውቀው ይሆናል። አሁን ህጉ ላይ ነው። በየክፍለ ከተማው awareness ፕሮግራሞችን አዘጋጅተናል። ህብረተሰቡን እያሳተፈ የፍርሚያ ማሰባሰቢያ ነገሮችን አድርገናል። በኦንላይንም በወረቀትም አሰባስበን ለሚመለከተው ክፍል አስገብተናል። ስለዚህ ህጉ እስከሚፈጸም ማለት ጠንክሮ እንዲሄድ ያለው ተግባራዊ ሲሆን ጠንክሮ መማሪያ እስከሚሆንበት ሰዓት ድረስ ዝም አንልም። ድምጻቸው ለእንትን ለተባለ ለታፈኑ ሰዎች ድምጽ እንሆናለን አይደል ማሚ?
ስመጥር የኢንፎርሜሽን ቴክኖሎጂ ባለሙያዎች ነን። ለስራ የሚሆነውን ኮርስ ለይተን መርጠን አዘጋጅተን እናስተምሮታለን። Targeted ቴክኖሎጂ እናስተምሮና ከዘመኑ ጋር እናራምዶ።
እንዳልሽው ብዙ ብዙ ነገሮች እየተሰሩ ነው እና አንዱ ኮቪዱ ያመጣልን በጎ ጎኑ የመረዳዳት ባህሉ እንዲጎለብት ሆኗል። የኪነ ጥበብ ማህበረሰቡ ብቻ ሳይሆን ሁሉም ህብረተሰብ ማለት ይቻላል እጅ ያጠረባቸውን ወገኖች ድጋፍ ሲያደርግ ተመልክተናል፣ አይተናል። ይሄ የሚያበረታታ ነገር ነው። 2012ን በኪነ ጥበቡ ማህበረሰብ ውስጥ እንዴት ነበር ያለፈው? በጣም አስቸጋሪ ጊዜ ነበረ። ያው ሲኒማ ቤቶች የተዘጉበት፣ ቲያትሮች የተቋረጡበት፣ የቴሌቪዥን ድራማዎችም የተቋረጡበት፣ ከ sponsorship ም ከተለያዩ ስራዎችም የቀረጻ የተቋረጠበት ወቅት ነበር። ቅድም እንደገለጽነው አስቸጋሪ ጊዜያትን ብናልፍም ምንም እንኳን እንደ ሌሎቹ ሀገር ኮቪድ እኛ ላይ ጠንክሯል ብዬ አላስብም። ግን አሁንም ጥንቃቄ ያስፈልገናል። ሙሉ ለሙሉ ኮቪድ ከሀገራችን አልጠፋም። እንዴት ነበረ 2012ን የኪነ ጥበብ ማህበረሰቡ ያው እንደ entertainment መስኩ መቅዲ ፕሮዳክሽንስ እንዴት ነበር ያሳለፈው?
እኛ ሙሉ ለሙሉ ከመጋቢት ጀምሮ company ያችንን ዘግተናል። እስካሁንም አልከፈትንም። ምክንያቱም ከባድ ነው። ድራማ መስራት ታውቀዋለህ፣ መነካካት አለ፣ አብረን የምትሄደው crew ከ15 እስከ 20 ሰው ይዘህ ትንቀሳቀሳለህ። እዛ ላይ actor ትጨምርበታለህ። በዛ ላይ በየሰው ቤት ነው። ያው እንደሚታወቀው የኛ ስራ በእርዳታ ነው። ሰው ቤት እያስፈቀድን ምናምን ነው የምንሰራው እና አንተ በራስ ቤት ሰው ቢመጣ የማትፈቅደውን ነገር crew ይዘህ ሰው ቤት ፍቀዱልኝ ብሎ መጠየቅ ራሱ ከባድ ነገር ነውና completely እኛ ዘግተናል company ያችንን። ከባድ ኪሳራ ነው። እንደ ቢዝነስ ስታስበው ከባድ ኪሳራ ነው። እንደ ባለሙያ ስታስበው ደግሞ ለመንፈስህም ብዙ ነገሮችን ነው የምታጣው። ከምትወደው ስራ የምትርቅበት ነገር ነውና እጅግ በጣም ከፍተኛ የሆነ የኢኮኖሚ ድቀት ነው በእኛ ኢንዱስትሪ ላይ ያሳደገው። ሲጀምርም በልመና፣ actually sponsorship የሚለው ራሱ በአሁን ሰዓት እኔ ትክክለኛ ነው ብሎ ለማለት ይከብዳል። ምክንያቱም sponsorship ሲባል ሌላው ዓለም ላይ የ business transaction ነው። የሆነ ነገር ታደርጋለህ ለሆነ ሰው፣ ያ ሰው ደግሞ ለአንተ ብር ይከፍልሃል አይነት ነው። እኛ ሀገር ግን ሙያውም ያን ያህል ብዙም ክብር ስለሌለው sponsorship ስትጠይቅ በቃ ልርዳው፣ የሆነ ነገር ላርግለት፣ መቅዲን ስለማቃት ልርዳት ነው እንጂ ትክክለኛ የ business transaction አይደለም። እና ያም የለም፣ ስፖንሰር የሚያደርግህም ሰው ሊረዳህ የሚፈልገውም ሰው ቢዝነሱ የለም። የዛኛውም አጠቃላይ ኢኮኖሚው ሲወድቅ የእኛ ኢንዱስትሪ ደግሞ የበለጠ ይወድቃል እና ከፍተኛ ችግር ውስጥ ነው ያለነው። ከኛ at least እኛ ፕሮዲውሰሮች ነን። ምንም ቢሆን ትንሽም ብትሆን የምናገግምበት ነገር አለን። ግን ወደ ቲያትር ቤቱ ብትሄድ ቲያትር ቤቶች ተዘግተዋል። በቲያትር ቤት በመድረክ ስራ የሚከፈላቸው ሰዎች አሉና ብዙ ሰው ተጎድቶ በአደባባይ ከሚወጣ በጓዳ ደብቀን ብለን ብዙ የምናደርጋቸው ነገሮች አሉና ኢንዱስትሪያችን በከፍተኛ ደረጃ እንትን ብሏል፣ ተጎድቷል። ስለዚህ መንግስት ከዚህም በኋላ ጥንቃቄ ባለበት ሁኔታ ወደ ስራችን የምንመለስበትን ሁኔታ ቢፈቅድልን፣ የተጎዱትን እንደው ድጎማ ቢደረግ፣ የተቻለውን ያህል ድጎማ የሚደረግበት ሁኔታዎች ቢኖሩ ነው የምለው። በመጎዳት ደረጃ በጣም ተጎድተናል።
መልካም። ያው ብዙዎች በኪነ ጥበቡ ነው የሚያውቁሽ፣ ግን በቅርቡ ደግሞ አንድ ሹመት አግኝተሻል። ምክትል ፕሬዚዳንት የሰላም ተደርገሽ በከተማ አስተዳደሩና በሌሎች በምክር ቤትና በከፍተኛ መንግስት ስራ ኃላፊዎችም ሹመት አግኝተሻልና እስቲ ሹመቱ ብዙ ሰዎች ስልጣን አድርገውም ይወስዱታልና ስለሱ ንገሪን። እንዴት ነበር ሹመቱን ያገኛችሁት? ምንስ ስራ ነው የምትሰሩት? ምንስ ስራ ላይ ነው እየተንቀሳቀሳችሁ ያላችሁት?
አዎ፣ ያው እንደሚታወቀው የአዲስ አበባ ከተማ አስተዳደር የሰላም ምክር ቤት ምክትል ፕሬዚዳንት ተደርጌ ተመርጫለሁ። አብዛኛውን የፖለቲካ ሹመት የመሰለው ሰው አለ እና መንገድ ላይ ሁሉ ባለስልጣን የመሰለው ሰው አለ እና በፍጹም አይገናኝም። እንደውም መጀመሪያ post ሳደርግ excited ነበርኩ በጣም እና ህዝቡ ስለመረጠኝ አመሰግናለሁ ብዬ post አድርጌ ነበርና በጣም ብዙ comment ኦች መጥተው ነበር። በጣም
መረጥንሽ አሉሽ?
እንዴ ቆይ አይደል፣ ከ comment ኦች ሁሉ በጣም ያሳቀኝ እንኳን አንቺ ቅርና ዶክተር አብይን በህዝብ አልተመረጠም እና it was funny፣ በጣም የሚያስቅ ነበር። Excitement ኡ ከምንድን ነው የመጣው? እንደሚታወቀው ለህዝብ ማገልገል ወዳለው፣ በጎ ስራዎች ላይ መሳተፍ፣ ማህበረሰብ ማገልገል የሚባለው ስራ ልክ አርቲስትነት እንደሆነው ትወናውን፣ ማዘጋጀቱን፣ መጻፉን እነዚህ ነገሮች እንደምወዳቸው ሁሉ የማህበራዊ ዘርፍ ላይ ህዝብ ማገልገል፣ ህዝብ መርዳት፣ የተቸገረ የስራ እድል መፍጠር እንደዚህ እንደዚህ አይነት ስራዎች ላይ መሳተፍ ፈልጋለሁ እና በግሌ እንቀሳቀስ ነበር በዚህ ነገር ላይ እና በተደራጀ ሁኔታ ህዝብን ለማገልገል እንደዚህ አይነት ቦታ ላይ ስቀመጥ በጣም ደስተኛ ነበርኩ። በህዝብ ነው የተባለበትም ምክንያቱ ምንድን ነው? ይሄ ምክር ቤቱ ሲቋቋም ከብሎክ አደረጃጀት ጀምሮ በወረዳ፣ በክፍለ ከተማ እያለ ተወክሎ የመጡ 500 አባላቶች አሉት ምክር ቤቱና እነዛ በህዝብ ተወክለው በመጡ 500 አባላቶች ነው ምርጫ የተካሄደው። ከአርቲስትም እኔ ነበርኩኝ፣ ጋሽ ደበበ እሸቱ ነበረ፣ ጋሽ አብራር አብዶና ጥላሁን ጉግሳ ነበርን ተወክለን ይሄድ ነው። በዛ ውስጥ ነው እንግዲህ 17 ስራ አስፈጻሚ ይመረጥ ሲባል በዛ ውስጥ ተመረጥኩ። ከ17ቱ ደግሞ ምክትል ፕሬዚዳንትና ፕሬዚዳንት ሲባል ፕሮፌሰር ጣሰውና እኔ ተመረጥንና ያንን ግንዛቤ በመያዝ ነው በህዝብ ወደሚለው የሄድኩት የነበረው። ግን አሁንም የህዝብ ነው ምክር ቤቱ፣ ምንም አይነት የፖለቲካ አጀንዳ የለውም። በአዲስ አበባ ከተማ ውስጥ የሚኖር የሰላም ችግሮች፣ የማህበረሰቡ ላይ ያሉ ማንኛውንም አይነት ከሰላም ጋር ተያያዥነት ያላቸው ችግሮች ላይ ወጣቱንም አረጋዊንም ሁሉንም ባሳተፈ መልኩ እንዴት አድርገን እንሰራለን የሚል ለህዝብ የሚያገለግል ምክር ቤት ነው። ምንም አይነት ደሞዝ የለውም። ምንም አይነት ክፍያ የለውም። ምንም አይነት ጥቅማ ጥቅሞች የሉትም። በበጎ ፈቃደኝነት ለህዝብ ማገልገል ነው አላማውና ያም ስለሆነ ነው በጣም ደስተኛ የሆንኩበት።
መልካም፣ እንኳን አደረሳችሁ የምታያቸው አካላት ካሉ በመጨረሻም የምታስተላልፊው መልእክት ካለ እድሉን ልስጥ።
ለመላው የኢትዮጵያ ሕዝብ፣ ለክርስትና እምነት ተከታይ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። 2012 በጣም ብዙ ችግሮችን ያየንበት ነው። ብዙ መልካም ነገሮችንም አይተናል። የመረዳዳት፣ አብሮ የመኖር፣ አንደኛው ሲራብ አንደኛው ዝም ያለ ማለት፣ የድሮ የነበረው የኢትዮጵያዊ ባህላችን ወደዚህ ተመልሶ የመጣበት፣ አንዳችን ለአንዳችን የምንኖርበት፣ ማንነታችን የገነባንበት ጊዜ ስለሆነ መጥፎውን ሳይሆን በጎውን እያሰብን 2013 ይዘን የተሻገርነውን በጎነት አበልጽገን የምንሄድበት፣ እርስ በርሳችን በዘር በሃይማኖት ሳንከፋፈል የሚያምር፣ ቅድም እንዳልከው እዚህ በውዝዋዜያችን ያየናቸው ብዙ ነገሮች አሉና ይሄንም ማንነታችንን ኢትዮጵያዊነታችንን አጉልተን የምናወጣበት። በአፋር ክልል የተፈጠረ ችግር አለ፣ የጎርፍ አደጋ አለን። ያው እንደሚታወቀው ከ40 ቀኔ ጀምሮ እስከ 7 ዓመቴ ድረስ መልካ ወረር ነው የኖርኩት። ከተማዬ ነው፣ ቦታዬ ነው እና በመተከልም እንዲሁ በተለያዩ የሀገራችን ክፍሎች ችግሮች አሉና እባካችሁ ተፈጥሮ ከሚያመጣብን ችግር በዘለለ እርስ በርሳችን የምንገዳደለው፣ ደም የምናፈሰው ነገር እባካችሁ እባካችሁ በ2013 የምንተውበት፣ እኛነታችንን የምናከብርበት፣ ኢትዮጵያዊነታችን ጎልቶ የሚወጣበት ዓመት ያድርግልን። በ2013 የጀመርነውን የ hashtag ዝም አልልም አጠናክረን እንቀጥላለን። ህጻናቶች፣ ወንዶችና ሴቶች ህጻናቶች እንዲሁም ሴቶች የተደፈሩት እንባቸው የሚታበስበት፣ ህግ ፍትህ የሚያገኙበት አመት ይሆናል ብዬ አስባለሁ። ሁላችሁንም የኢትዮጵያ ህዝብ ወዳችኋለሁ። መልካም በዓል ይሆንላችሁ።
አርቲስት መቅደስ ጸጋዬ እንዲሁም ደግሞ የአዲስ አበባ ከተማ አስተዳደር የሰላም ምክትል ፕሬዚዳንት እጅግ አድርጋችሁ አመስግኑልኝ። መልካም በዓል እንዲሆንልሽ እመኛለሁ። እዚሁ ጋር አንዳንድ መልእክት እንዲያስተላልፉልኝ ስለምፈልግ መጀመሪያ አስቴር በዳኔን እጠራለሁ ወደዚህ፣ ከያኔ አስቴር በዳኔ፣ ከዛ ማሚን እንደው እንኳን አደረሳችሁ ብቻ እንድትሉልኝ ወደ መድረክ ጋብዛለሁ።
እንኳን አደረሰሽ አስቱ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
ደህና ነህ? እንዴት ነህ?
በዓል አሪፍ ነው።
እንዴት ነው አላችሁ አይደል? እንኳን አደረሳችሁ።
እሺ እንግዲህ 2013ን ከያዝን የተወሰኑ ሳምንታት እየተቀበልን ነው የምንገኘው። ዛሬ ደግሞ መስቀል ነው። መስቀልን ስናነሳ ደግሞ ሃይማኖታዊ ስርዓቱ አለ፣ ባህላዊ አከባበሩ እሴቱ አለ። 2012 እንዴት አለፈ? 2013ንስ እንዴት ተቀበልሽ? ውስጥ
እሺ፣ በመጀመሪያ ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የመስቀል በዓል በተለይም በኦርቶዶክስ እምነት ተከታዮች ዘንድ ትልቅ ክብረ በዓል ነው። እንኳን አደረሳችሁ። ለ2013 እንኳን አደረሳችሁ። ዛሬ ትንሽዬ አጭር መልእክት ነው የማስተላልፍላችሁ። ኢትዮጵያውያን ሁልጊዜ በዓሎችን የምናከብርበት የራሳችን የሆነ መንገድ አለን እና ኢትዮጵያ ብቻ ነች የምታከብረው የጌታችንና መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን መስቀል ጠላት ደብቆት ነበረ፣ በቆሻሻ ሸፍኖት ነበረ። የፈለገ ቢሆን ግን በቆሻሻ ቢሸፈንም ትልቅ ነገር ይወጣል። ሲወጣ ደግሞ መድኃኒት ይሆናል። ይሄንን ባህል ደግሞ ኢትዮጵያ ብቻ ነች የምታከብረው። በዓለም ቱሪዝምም ተመዝግቦ ከፍተኛና ትልቅ ክብረ በዓል ነው። ስለ መስቀሉ፣ ስለ ጌታችን መስቀል የምናወራውና የምናከብረውን ያህል ብዙ ጊዜ ከወጡ ይልቅ ለድስቱ ትኩረት እንሰጣለን። መስቀል ላይ ተሰቅሎ ደሙን አፍስሶ ከኃጢአታችን ያዳነን ጌታችን መድኃኒታችን ኢየሱስ ክርስቶስ ትልቅ ክብር፣ ትልቅ ፍቅር ሊሰጠው ይገባል እና አንዴ መስቀል ላይ ለፈሰሰው ደም ብታጨበጭቡ ምን ይመስላችኋል? መልእክቴ ይኸው ነው። ከመስቀሉ መስቀል ላይ ተሰቅሎ ያዳነን ሁልጊዜ ሊከበር ይገባዋል። እንኳን አደረሳችሁ።
እጅግ አድርገን እናመሰግናለን። ከያኒ አስቴር በዳኔን ሞቅ ባለ ጭብጨባ ሸኙልን። የመጨረሻው የሚሆነው ከዛ በኋላ ወደ ደመራ ስነ ስርዓት እናልፋለን። ተወዳጆቹ አርቲስቶች በተለይ በእናት ሆነው ሲጫወቱ በጣም ነው የምንወዳቸው አይደል? እስቲ ሞቅ አድርጋችሁ ሸኙልኝ። አርቲስት ፍቅርተ ጌታሁንና አርቲስት ወለላ አሰፋን እንኳን አደረሳችሁ ብቻ እንድትሉ ነው ወደ መድረክ የምጋብዘው። ሁለታችሁም ነው የምትመጡት። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
በዓል ጥሩ ነው፣ እግዚአብሔር ይመስገን። እንግዲህ እዚህ ደርሰናል፣ ተመስገን ነው።
እንግዲህ ያለነው 2013ን ተቀብለን ልዩ የመስቀል በዓል ፕሮግራም ላይ ነው ያለነው እና ዛሬ መስቀል እየተከበረ ነው የሚገኘው። በሀገር ውስጥም በውጭም ላሉ መልእክት እንድታስተላልፉና እንኳን አደረሳችሁ እንድትሉ ነው ወደዚህ የጋበዝኳችሁ።
እሺ፣ አመሰግናለሁ። እንግዲህ በሀገር ውስጥም በውጭም ያላችሁ ኢትዮጵያውያን በሙሉ እንኳን አደረሳችሁ እላለሁ። እንግዲህ 2013 የሰላም፣ የጤና፣ የብልጽግና፣ የፍቅር፣ በአንድ ላይ በህብረት የምንኖርበት፣ የምንተዛዘንበት፣ ሁላችንም በጋራ በፍቅር የምንኖርበት እግዚአብሔር እመቤቴ ኪዳነ ምሕረት ታድርግልን። ሁሉ ነገር ተወግዶ ሁሉ ነገር ጠፍቶ ኢትዮጵያ ሀገራችን በሰላም፣ በፍቅር፣ በአንድነታችን እንደው በህብረት የምንኖርበት ዘመን ያድርግልን። በእርግጥ ብዙ ነገር አልፏል። የሞተውም ሞቷል። እግዚአብሔር ግን ይሄንን ያለፈውን አይመልስብን። ፈጣሪ አምላካችን ይሄንን አይመልስብን። የሰላምና የፍቅር ያድርግልን። አመሰግናለሁ። መልካም አውደ ዓመት። እንኳን ለመስቀለ ብርሃኑ አደረሰን እላለሁ። አመሰግናለሁ።
አርቲስት ፍቅርተ ጌታሁንን እጅግ አድርገን እናመሰግናለን። ወደ አርቲስት ወለላ አሰፋ እናልፋለን።
አመሰግናለሁ። እንኳን እንግዲህ ለመስቀለ ብርሃኑ አደረሰን።
2013 በእርግጥ ከባድ አሳዛኝ፣ አይተን የማናቀው ሰምተን የማናቀው ችግር መከራ በሀገራችን ደርሷል። የዛ ነው ያህል ደግሞ ያልተጠበቀ ትልቅ ድል እግዚአብሔር ክሶናል። አባይ በመገደቡ ታላቅ ደስታ ነው፣ ካሳ ነው። እንግዲህ አንዳንዴ ችግሮች ሲመጡ፣ መከራ ሲመጣ ሲቀጥል ደግሞ ደስታም እንዳለ አስበን ነው የቆየ ነው። እግዚአብሔር ደግሞ ይህንን ድል አምጥቶልናል። እግዚአብሔር ይመስገን። አሁን ደግሞ 2013ን ኢትዮጵያ ሀገራችን ሁላችንም በአንድነት ተሰባስበን ፍቅርን ለብሰን ቀድሞ የነበረውን መተሳሰብ፣ መረዳዳት፣ አንቺ ትብሽ አንተ ትብስ የሚባባለውን ነገር እንደገና ገንብተን ሀገራችን ኢትዮጵያ እንግዲህ ለትልቁ ከፍታ ከፍ ብላ እንድትታይ የአፍሪካ ኩራት እንድትሆን ታላቅ ምኞት ነው ያለኝ። በተረፈ በውጭም በውስጥም ላላችሁ ኢትዮጵያን እህቶቼ፣ ወንድሞቼ፣ አባቶቼ በሙሉ እንኳን ለብርሃነ መስቀሉ አደረሳችሁ። አመሰግናለሁ።
ሁለቱን አንጋፋ አርቲስቶች ባካችሁ ሞቅ ባለ ጭብጨባ ሞራል ሸኙልን።
እየተከታተላችሁ የነበረው ልዩ የመስቀል የበዓል ፕሮግራሞቻችን እነዚህን ይመስሉ ነበር። የተለያዩ ቆንጆ ቆንጆ ፕሮግራሞችን ከመድረክ ወደዚህ ወደ እናንተ ስናቀርብ ነበር። አሁን ደግሞ የደመራ ሰዓት ላይ ደርሰናል። ደመራውንም አብረን እናበራለን። በድጋሚ አብራችሁን ሆኖ።
አዎ፣ አንዱ እንግዲህ እንደሚታወቀው ትልቁ የበዓሉ ድምቀት የሆነው ደመራው ነው። ደመራው ደግሞ በዋዜማው የሚደረግ እንደመሆኑ መጠን የደመራ ስነ ስርዓታችንን አሁን እናከናውናለን። ይህ የደመራ ስነ ስርዓታችንን እንግዲህ በባህላዊ ጭፈራ ሞቅ ደመቅ አድርገን አብረን ቆይታ እናደርጋለን። ደመራውን ሞቅ ደመቅ አድርገን የምናበራው ይሆናል። እዚህ ያላችሁ ታዳሚዎች በሙሉ አብረን ወደ ደመራው ስነ ስርዓት እንሄዳለን። በየቤታችሁ መሆናችሁ ስርጭታችንን እየተከታተላችሁም ለምትገኙ የደመራ ስነ ስርዓታችንን እንድትከታተሉ እንጋብዛለን። እስካሁን ድረስ አብረናችሁ የነበርነው እኔ አብርሃም ግዛው በፕሮግራምና በዝግጅት መስተንግዶ፣
እንዲሁም እኔ መሰረት ተካልኝ ነበርኩኝ።
አብራችሁን ለቆያችሁ ሁሉ ልባዊ ምስጋናችን ላቅ ያለ ነው። የዝግጅታችን መሳካት አስተዋጽኦ ያደረጉልንን እጅግ እጅግ አድርገን እናመሰግናለን። ቢጂአይ ኢትዮጵያ ስንቅ በተሰኘው ማልትስ ከ alcohol free በሆነው መጠጡ እንዲሁም ፖሎ ትሪፕ 6565 በካሜራ ባለሙያነት እና በ production ደግሞ ኤባ ፊልም ፕሮዳክሽንን እጅግ አድርገን እናመሰግናለን። ካም ግሎባል ፒክቸርስ፣ ደቦል ፕሮሞሽን፣ የኔታ ቲዩብን እጅግ እጅግ አድርገን እናመሰግናለን። ሌሎቻችሁም ድጋፍ ያደረጋችሁ አብራችሁን ለነበራችሁ በሙሉ እያመሰገንን እዚህም ዝግጅቶቻችን ላይ ማስታወቂያም ለምትለቁ ድርጅቶችም ልባዊ ምስጋናችን ላቅ ያለ ነው። ንብ ኢንሹራንስ፣ ሌሎችም ድርጅቶችን እጅግ አድርገን እናመሰግናለን። አብርሃም ግዛው ኢንተርቴይንመንት ከአርትስ ቴሌቪዥን ጋር በመተባበር እያቀረበላችሁ የሚገኘው መስቀልና ባህላዊ አከባበር ዝግጅታችንን እየታደማችሁ ትገኛላችሁ። የደመራ ስነ ስርዓታችንን ደግሞ ሞቅ ደመቅ አድርገን ጨፍረን ደመራ አብርተን እንግዲህ በዓሉን እናከብራለን። እዚህ መሀላችን ከአዲስ አበባ ባህልና ቱሪዝም ቢሮ የቅርስ ጥናት ኃላፊ መምህር መክብብ ይገኛሉ። ስለ ደመራው አጠር ያለች ነገር ገልጸውልን ከዛ ወደ ደመራ ስነ ስርዓቱ እናልፋለን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ዛሬ በጣም ደስ የሚል ፕሮግራም ነው ያሳለፍነው። እጅግ የምንወዳቸው ወንድሞቻችን፣ አርቲስቶች፣ እህቶቻችን በቃ ለኢትዮጵያ ሰላም፣ ፍቅር፣ አንድነት ሕይወታቸውን እስከ መስጠት እድሜያቸውንም ሙሉ እስከ መስጠት የደረሱ ናቸው ማለት እችላለሁ ደፍሬ። እናንተንም እንኳን አደረሳችሁ ማለት እፈልጋለሁ። በመላው ዓለም ያላችሁ ኢትዮጵያውያን እንኳን አደረሳችሁ። በመላው ኢትዮጵያ ያላችሁ ኢትዮጵያውያን እንኳን አደረሳችሁ። ይህ የደመራ በዓል የእስላም፣ የክርስቲያን፣ የኦርቶዶክስ የዚህ ሃይማኖት የሚባል አይደለም። ሲመዘገብ ማለት ነው። የዓለም ነው። በአፍሪካ ደግሞ የመጀመሪያው ቦታ እንዲኖረን ያደረገን ነው። ትልቅ ስፍራ የተሰጠው ነው። ገጽታችንን በዓለም ያስተዋወቀ ነው። በዓለም ላይ ደግሞ ትልቁ የአደባባይ ብርሃን የሚታይበት ተብሎ ነው የተመዘገበው። በጥንት አርበኞቻችን ጀግንነታቸውም ወይም ደግሞ በፈረስ ችሎታቸውን ያስፈትሹ የነበረው ደመራን በመዝለል ነበረ። ደመራ ትልቅ ኢትዮጵያውያን የሚታወቁበት የሚለዩበት ነው። ይህንን የደመራ በዓል ልናከብረው ይገባል። የኔ ነው ልንለው ይገባል።
ትስስር መፍጠር አለብን። ልክ እንደ ደመራ በፍቅር፣ በመቻቻል፣ በአንድነት፣ በመከባበር ትስስር መፍጠር አለብን። ከአሁን በኋላ በመካከላችን ምንም አይነት ልዩነት የሚፈጥር አካል እንዲገባ መፍቀድ የለብንም። ይሄ ደመራ ሲበራ ብርሃን ይበራል። ብርሃኑ ደግሞ ስናይ ውስጣችን ብርሃን ሊሆን ይገባል ማለት ነው እና በድጋሚ እንኳን አደረሳችሁ ማለት እፈልጋለሁ።
ከአዲስ አበባ ባህልና ቱሪዝም ቢሮ የቅርስ ጥበቃ ኃላፊ መምህር መክብብን እጅግ አድርገን እናመሰግናለን። አሁን ወደ ደመራው ስነ ስርዓት እናልፋለን። ደመራውን እንግዲህ ሞቅ ደመቅ አድርገን የምናበራው ይሆናል።